ጤና ይስጥልን የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች፣ እንደምን ሰነበታችሁ? በዛሬው የጣና እንግዳ ፕሮግራማችን ነዋሪነታቸውን በውጭ አገር ካደረጉ የተለያዩ የጎንደር አካባቢ ተወላጅ ምሁራን ጋር ሰፋ ያለ ቃለ ምልልስ እናደርጋለን። የቃለ ምልልሳችን መነሻ ምክንያት በቅርቡ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ በአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት ዕዝ ዋሊያ ክፍለ ጦር አመራሮች ላይ ግድያ መፈጸሙን አስመልክቶ ድርጊቱ የሚወገዝና የቅጥረኞች ስራ ነው ሲሉ እነዚህ ምሁራን በጋራ አንድ መግለጫ ማውጣታቸው ነው። ምሁራኑ የአካባቢው ተወላጅ እንደመሆናችን ጉዳዩ ያሳስበናል፣ አካባቢያዊ ማህበራዊ ቀውስ ይፈጥራል፣ የአማራ ህዝብ ተስፋ ያደረገበት ብቸኛ የመዳኛ መንገዱ የፋኖ ትግል መሆኑ እየታወቀ ትግሉን ወደ ኋላ ሊጎትት የሚችል ድርጊት ነው የተፈጸመው። በመሆኑም ሐሳባችንን በሚዲያ ማቅረብ አለብን ብለው በጠየቁን መሰረት ነው ቃለ ምልልሱ የተደረገው። በዚህ ቃለ ምልልሳችን የተለየ አስተያየት ያለው አካል ወይም ስሜ በክፉ ተነስቶብኛል የሚል ሁሉ ቅሬታውን ለማስተናገድ ጣና ቴሌቪዥን በራችን ክፍት መሆኑን ከወዲሁ ልናረጋግጥላችሁ እንወዳለን እያልን በቀጥታ ወደ ቃለ ምልልሱ እናመራለን። መልካም ቆይታ እንዲሆንላችሁ እንመኛለን።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ ብለናል። በዛሬው ልዩ ዝግጅታችን እንግዲህ በተለይ የአማራ ፋኖ ትግል፣ የአማራ የህልውና ትግልን በተመለከተ እንግዲህ ከቅርብ ጊዜ ወዲህ በተለይ የእርስ በርስ መጠፋፋቶችና የእርስ በርስ እሰጥ አገባዎች በፋኖ መካከል ይታያሉና ይህንን አስመልክቶ እንግዲህ በጎንደር ከሰሞኑ በጣም አዲስ የሆነ፣ በተለይ ደግሞ ከቅርብ ጊዜ ወዲህ እየተደጋገመ የመጣ አንድ ክስተት አለና ይህንን ክስተት አስመልክቶ የጎንደር ተወላጆች፣ በተለይ በተለያየ ዓለም የሚኖሩ ተወላጆች በጉዳዩ ዙሪያ መግለጫ አውጥተው ነበርና ይህ መግለጫ የእነሱ ነው ወይ፣ አጠቃላይ መልእክቱስ ምን ለማለት ተፈልጎ ነው የሚለውንና እንደው በቅድሚያ ከእነሱ ከስማቸው ጀምረን አጠቃላይ የተወሰኑትን መርጠን ነው እንግዲህ ለውይይታችን ከተለያዩ ክፍለ ዓለማት ነው እንግዲህ መርጠን ለዚህ ውይይት የጋበዝናቸው ማለት ነው። በቅድሚያ እንግዶቼ ለዚህ ፕሮግራም ፈቃደኛ ሆናችሁ ስለመጣችሁ በጣና ቴሌቪዥን አድማጭ ተመልካቾቻችን ስም ከልብ አመሰግናለሁ። እንደምን አላችሁ? እንዲያው ስማችሁን እያስተዋወቃችሁኝ አጠቃላይ ወደ ውይይታችን ብንገባ።
መንገሻ መልኬ እባላለሁ። ከለንደን ከዓለም አቀፍ የጎንደር ተወላጆች አስተባባሪ ክፍል ነኝ። አመሰግናለሁ።
አመሰግናለሁ። በመቀጠል ከማን ልጀምር?
ፍቅረ ማርያም እባላለሁ። ከአፍሪካ ነው። የዓለም አቀፍ የጎንደር ተወላጆች ያወጡት መግለጫ እኛም ያለንበት ስለሆነ መግለጫው የኛ መሆን ለመግለጽ ነው። አማረ እንደምን አለ? ለዚህ እድል ስላበቃን ወይም እድል ስለሰጣችሁን ሚዲያችንም አንተንም እናመሰግናለን።
አመሰግናለሁ። በመቀጠል ወደ ጋሽ ካሳሁን ራስን አስተዋውቀን።
ፋሲል ካሳሁን እባላለሁ ከአሜሪካ።
አመሰግናለሁ። ጋሽ አዱኛ ወደ አንተ ወደ እርስዎ ልምጣ።
አዱኛ ዘላለም እባላለሁ። ከሰሜን አሜሪካ የአማራ ማህበራት ትብብር ውስጥ የምንቀሳቀስ ነኝ።
ክብር ይስጥልኝ። አመሰግናለሁ። ጋሽ ኤርሚያስ ወደ እርስዎ ልምጣ እስኪ። ይሰማል ጋሽ ኤርሚያስ?
ኤርሚያስ እኔም ማለት ፈልገህ ከሆነ ኤርሚያስ አይደለም የኔ ስም። አገኘሁ መኮንን እባላለሁ። ለንደን ብሪታንያ ነው የምኖረው። አዎ፣ በጎንደር ክፍለ ሀገር ተወላጆች ላይ እርስ በርስ በተፈጠረው ችግር አስመልክቶ በውጭ ሀገር የምንኖር የጎንደር ተወላጆች አንድ መግለጫ አውጥተናል። ያን መግለጫ የእኛ መሆኑን ለመግለጽ እና የበለጠ አጽንኦት ሰጥተን ህዝባችንን ይሄ ችግር የበለጠ እንዳይውጠው እንዳያጠፋው ካሁኑ ነቅቶ አውቆ ራሱን እንዲከላከል፣ ራሱን እንዲጠብቅ፣ መገሰጽ የሚገባውን አካል እንዲገስጽ ለማሳሰብ ስንል ያወጣነው ስጋት የተሞላበት መግለጫ ነው።
እጅግ አድርጌ ነው የማመሰግነው። በቅድሚያ ጊዜያችሁን ሰውታችሁ አጠቃላይ በጉዳዩ ላይ ማብራሪያ ለመስጠት ስለተገኛችሁ በጣና ቴሌቪዥን አድማጭ ተመልካቾች ስም አጠቃላይ በሚዲያችን ስምም ላመሰግን እወዳለሁኝ። በቅድሚያ እንዲያው ወደ ውይይታችን ከመግባታችን በፊት አንድ የሆነ ድምፅ ላሰማችሁና አጠቃላይ ወደ ዕለቱ አጀንዳችን እንገባለን ማለት ነው።
ያው እንግዲህ ወረራው የት እንደሚያልቅ እናያለን። እኛም በወረራ እስከ አልውሃ፣ እስከ አንገረብ፣ እስከ ልማልሞ ያለውን መሬታችን አሁን አማራ ክልል ላይ ያለው ጠለምት የሚሉትን ጸለምት፣ ጠገዴ የሚሉትን ጸገዴ፣ ቆቦ እናስመልሳለን። እኛ ደግሞ በወረራ ከሆነ ማለት ነው።
ያው እንግዲህ ወረራ በጉልበትህ ማለት ነው። ማን ጉልበት እንዳለው እናያለን። እንደው እኔ የምፈራላቸው እነዚህ እንወራለን ምናምን የሚሉት የአማራ ልሂቃን አማራን በቅርብ ጊዜ እንዳያከስሙት ነው የምፈራው። ተሸብሽቦ ተሸብሽቦ በዚህም በዛም ተቆራርሶ እንትን ብሎ እዛ አማራ ሳይንትና ጋይንት ላይ ብቻ ተሰብስቦ እንዳይቀር ነው የምፈራላቸው። ውጊያው ከተነሳ የኢትዮጵያ የመጨረሻ ቀን ይሆናል። ያው በዚህ አጋጣሚ ደግሞ እኛ መሬታችን እናስመልሳለን። እስከ ቆቦ፣ እስከ ሊማሊሞ፣ እስከ አንገረብ ያለውን፣ እስከ መተማ ያለውን መሬታችን እናስመልሳለን። ጥሩ ነው። ለፌዴራሊዝሙ ለች ሀገር እንድትቆይ ብለን የተውንላቸው መሬት እናስመልሰዋለን።
እንግዲህ የምትሰሙት ነው። ምናልባት በተለይ አጠቃላይ በጎንደር አሁናዊ የቀውስ ሁኔታ በተለይ የቀውስ ሁኔታ ላይ ነው ትኩረት አድርገን የምንወያየውና እንግዲህ ከንግግሩ በተለይ በትግራይ ፖለቲከኞች ዘንድ የሚነገር ንግግር ነውና ከቅርቡ ጄኔራሎቹ ጭምር ያ በተለይ በጣም በተደጋጋሚ ሲናገሩት የሰነበቱት ጉዳይ ነው። እንግዲህ አማራን አጠቃላይ እናከስመዋለን፣ ጋይንትና ሳይንት ላይ እናስቀረዋለን፣ ሌላውን ጠቅልለን እንወስደዋለን በሚባልበት ሁኔታ በተለይ ደግሞ ጎንደር በርካታ የሁለት ሀገር አዋሳኝ ነው። በርካታ ክልሎችም ያዋስኑታል። ቤኒሻንጉልና ትግራይን የመሰለ በተለይ ደግሞ የህወሓት ፖለቲከኞችን አጠቃላይ መነሻቸውንም መዳረሻቸውም ይታወቃልና ይህ በሆነበት እንግዲህ በጎንደር በተለይ እንደ አማራ የአማራ ፋኖ ትግል ውጤታማ እንዲሆን በርካታ ጥያቄ ይዞ የመጣ የማህበረሰብ ጥያቄ ነው ፋኖ ይዞ የመጣውና ከዚህ አኳያ የእርስ በርስ መገዳደልን ጉዳይ እናንተም በተለይ በዚህ መግለጫ ያወገዛችሁበትን ሁኔታ ተመልክተናል እንደ ሚዲያና አጠቃላይ እንዲያው ይህን መግለጫ እንድታወጡ ያደረጋችሁ ምንድን ነው ምክንያቱ የሚለውንና አሁናዊ የጎንደር ሁኔታስ እንዴት ነው የሚገለጸው በእናንተ የሚለውን የሁላችሁንም ሀሳብ በየተራ ብንሰማ ከማን እንደመጀመር ያው እናንተ ተራችሁን ጠብቃችሁን ትምትሉልኝ። ጋሽ መንገሻ ከእርስዎ ልጀምር መሰል።
አመሰግናለሁ አማራ። በቅድሚያ በጣና ቴሌቪዥን በሀገራችን ኢትዮጵያ በተለይም በአማራው በሚደርሰው ኢኮኖሚያዊ፣ ፖለቲካዊ መገለል እና በወቅቱ አጠቃላይ ሁኔታ ላይ ለምታደርጉት ጠንካራ እንቅስቃሴ እጅግ አድርጌ አመሰግናለሁ፣ አደንቃለሁ። በመቀጠል ስለ ጎንደር ዓለም አቀፍ የጎንደር ተወላጆች የሰጡትን መግለጫ ወይም የሰጠነውን መግለጫ አስመልክቶ በዛሬው ርዕሰ ጉዳይ ላይ ዳሰሳ ለማድረግ ስለጋበዝከን እንዲሁ በድጋሜ አመሰግናለሁ። እንግዲህ የጎንደር ተወላጆች ይህን መግለጫ ከመስጠታቸው በፊት ለሁለት ተከታታይ ቀናት ረጅም ጊዜ የወሰደ ስብሰባ አድርገን ይህ መግለጫ መውጣት እንዳለበት ተማምነን በጋራ ነው ያወጣነው። 25 በላይ የሆኑ የጎንደር ተወላጆች ከመላው ዓለም ተውጣጥተው በዋትሳፕ እና በዙም ሲሰበሰቡ በጎንደር ሁለንተናዊ ጉዳይ ላይ ሰፊ ውይይት ሲያደርጉ ቆይተዋል። እንግዲህ የአማራ ችግር እንደ አማራ ባለበት ሁኔታ በተለይም ከአማራው ደግሞ ጎንደር ከፍተኛ የሆነ አደጋ እየተጋረጠበት ነው። ከመግለጫው መግቢያ እንደምትመለከተው ጎንደር በተፈጥሮ የመሬት አቀማመጡ ለሱዳንም፣ ለትግራይም፣ ለኤርትራም፣ ለሌሎችም በደቡባዊ ጎንደር አቅጣጫ ላሉት ወገኖቻችን ሁሉ አጎራባች በመሆኑ በየጊዜው ከፍተኛ የሆነ ትንኮሳ ይገጥመዋል በታሪክ እና ድርቡሾችም ሱዳኖችም በተለያዩ የታሪክ አጋጣሚዎች እየገቡ የጎንደር ሕዝብ ለጥቃታቸው ኢላማ ሆኖ ነው የቆየው። በደርግ ዘመንም ብዙ ወጣት የተጨፈጨፈው በአሲምባ ተራራ መሽጓል በሚል ብዙ የጎንደር ወጣት በግፍ ተጨፍጭፏል። ወያኔ ህወሓት ገና ከደደቢት ሲነሳ የጎንደርን ለም መሬቶች target አድርጎ ወደ ትግራይ በመከለል ደረጃ ትግራይን ነፃ ሀገር እናደርጋለን በሚል አስተሳሰብ ተነስቶ ጎንደርን ሰውን ማጥፋት እና መሬትን መንጠቅ ከሚል እቅድ የተነሳ በሚሊዮን የሚቆጠር የጎንደር ህዝብ ያለምንም ተቆርቋሪ ብዙ ህዝብ የተጨፈጨፈበት ነው። ላለፈው 50 ዓመታት በብዙ በአብላጫ የኢትዮጵያ ህዝብ በብዙ ቁጥር ህዝብ የተጨፈጨፈበት ክፍለ ሀገር ነው።
አሁንም በሚደረገው የፋኖ ውጊያ ምንም እንኳን ከህወሓት ትግል ጀምሮ ረጅም የትግል ጉዞ ያደረገ ቢሆንም ጎንደር አሁን ያለው ውጊያ ደግሞ ያው ከጎንደር መገለል አንጻር በሰፊው የምናየው ሲሆን ከተጋረጠበት መሰረታዊ ኢኮኖሚያዊ፣ ሰብአዊና ፖለቲካዊ መገለል አኳያ ሰዎች በደካማ ጎን እየገቡ የፋኖ ታጣቂዎችን ጎንደሬዎችን አንዱን ጎንደሬ ከአንዱ ጎንደሬ እያጋጩ በገንዘብ እየገዙ ጎንደሬውን እየገደሉና እያጋደሉ ጎንደርን የወላድ ማካን ለማድረግና ጎንደር ሰው አልባ ሲሆን በአራቱም ማዕዘን የጎንደርን መሬት አሳልፎ ለመስጠትና ለመቀራማት የተዘጋጁ ያሉ ሰዎች አሉ። ስለዚህ በጎንደር የሚገኙትን ወጣቶች የዚህ አይነት ሸፍጥ፣ ፖለቲካዊ ሸፍጥና አሻራ ወይንም በጎንደር ላይ የተጋረጠውን አደጋ አያውቁም በማለት እርስ በርሳቸው በማጋደል የመጀመሪያውን እርምጃ በመውሰድ ጎንደርን ምድረ በዳ የማድረግ እቅድ እየተከናወነ ነው። ጎንደር ምድረ በዳ ስትሆን ሁሉም የሚችለውን መሬት ተቀራምቶ ጎንደርን ከታሪክና ከኢትዮጵያዊነት የማጥፋት እቅድ እንዳለ በሚገባ የተረዳን ስለሆነ ከዚህ አንጻር በሰፊው ተወያይተን ያንን መግለጫ አሳልፈናል። መግለጫው ህጋዊ ትክክል ነው። እናም በተለይ በፖለቲካ ዘንድ እውቀትና ብስለት የሌላቸውን ሰዎች ጎንደሬም ከጎንደሬ በማጋጨት ሰፊ በደል እየተፈጸመ ነው በጎንደር ላይ። ይህ አይነት ግድያ ወንድም ወንድሙን እየገደለ የሚቀጥልበት መንገድ ባለመኖሩ ይሄን በዓለም አቀፍ ያለው የጎንደር ተወላጅ እንዲሁም በሀገር ውስጥ የሚገኘው ተወላጅ በሙሉ ይሄን የእርስ በርስ የወንድማማች ግድያ አውግዞ አጥፊዎቹን ለሕግ እንዲያቀርብ አበክረን እንጠይቃለን። ለተጎዱት ወንድሞቻችንም ነፍሳቸውን እግዚአብሔር እንዲምራቸው እንጸልያለን። አመሰግናለሁ።
አመሰግናለሁ። በመቀጠል ወደ ማን ልምጣ? በፈቃደኝነት እናንተን እኔ እንትን ከምላችሁ እሰማለሁ አይደል?
ይሰማል። ዝም ከሚባል ልቀጥል፣ ግን አንተ ብታዝ ነበር የሚሻለው።
Okay፣ እሺ፣ እንደዛም ከሆነ ችግር የለም። ቀጥልሽ።
Already እንደዛ ቢሆን ነው ጥሩ። አንተ አሁን ገሌ ገሌ ብትል ነው የሚሻለው። ዝሮ ዝሮ ለግብዣችሁ እናመሰግናለን። አንተንም ሚዲያችሁንም በጣም እናመሰግናለን። በተለይ የአማራ ትግል ጎልቶ ወጥቶ ኢትዮጵያን ይታደግ ዘንድ ያደረጋችሁት ያላችሁት አስተዋጽኦ እጅግ ከፍተኛ ነው። ለዚህ ትልቅ አድናቆት አለን። አሁን እኛ እየተነጋገርንበት ያለው ርዕስም የዚህ አንዱ አካል ነው እና እንግዲህ በርቱ እንላለን። ለትጋታችሁም እናመሰግናለን። ወደ ራሳችን አጀንዳ ስመጣ እንግዲህ ኢትዮጵያ ከግማሽ ምዕተ ዓመት በላይ እያሳለፈች ያለችው መከራ ከ400 ዓመታት በፊት ጀምሮ የተጠነሰሰላትን የጥላት ጥንስስ እየጠመቀች እየጠጣች ነው የምትገኘው። በመከራ ውስጥ ነው ያለችው። በተለይ ያለፉት 7 ዓመታት ደግሞ እጅግ ዘግናኝና ለቃላት የሚከብድ መከራ ነው እያሳለፈች ያለችው። ሀገራችን ኢትዮጵያ ስንል ግን የአማራው ለውድድር የሚቀርብ አይደለም። አማራ በመከራ ውስጥ ነው ያለ፣ መኖር የማይፈቀድለት እንዲጠፋ የተፈረደበት ሕዝብ ነው። በጽንፈኞች እንዲጠፋ የተፈረደበት መኖር ያልተፈቀደለት ማህበረሰብ ነው። ይህ ማህበረሰብ ነፃ የወጣ ዘንድ እናጥፋ ተብሎ ከቤቱ ድረስ መጥቶ ሲያጠፉት ራሱን ለመከላከል የተነሳ ፋኖ አለ። ይህን ፋኖ የአማራ ሕዝብ ነፃ ያወጣኛል ብሎ ተስፋ የሚያደርገው ኃይል ነው። የአማራ ሕዝብ ነፃ እንዲወጣ ፋኖን በጣም ተስፋ ያደርጋል። ፋኖ ደግሞ የአማራን ሕዝብ ነፃ ለማውጣት ጫካ የገባ ኃይል ነው። እንግዲህ ከአማራ ክልል ደግሞ specifically በብዙ ምክንያት አንደኛ በኮሪደር ለምሳሌ ከሌሎች ክልሎችም ሆነ ከሌሎች የውጭ ሀገራት መዋሰን፣ ከቆዳው ስፋትም አንጻር ከታጋዩም የቆየ ልምድ አንጻር ብዙ ተስፋ የሚደረግ ነው የበጌምድር ፋኖ። ይሄ አካባቢ በተለያየ ጊዜ የተለያዩ ፈተናዎችን አስተናግዷል። አሁንም እያስተናገደ ነው ያለው። አሁን እያስተናገደ ያለው ፈተና ግን እስካሁን ካስተናገደው ፈተና በጣም ይለያል። ማለት በራሱ ሰዎች የራሱን ኃይሎች ህዝብ ተስፋ የሚያደርገው ኃይል እርስ በእርሱ እየተጠፋፋ ነው ያለው። ይህ እርስ በርስ መጠፋፋት በጣም ብዙ አደጋ አለው። አንደኛው የህዝቡን ተስፋ ቀርጥፎ ይበላል። የህዝቡን ተስፋ ነፃ ያወጣኛል የሚለው ኃይል እርስ በርሱ ሲጠፋፋ በየት፣ ሁለተኛው በዚህ መሀል ህዝቡ መከራውን ያራዝማል። የድላችን ቀን እንዲቀርብ በጉጉት የሚጠብቀው ያ ህዝብ የድል ቀኑን እያስረዘመበት ነው። የመከራ ጊዜውን እያስረዘመበት ነው፣ እያራቀበት ነው፣ እያራቀበት ነው። በዋናነት ግን ለጠላት ስኬት እያጎናጸፈ ነው። እርስ በርስ ስንጣላ፣ እርስ በርስ ስንመታታ፣ የህዝቡ ተስፋ በኮሰመነ ቁጥር ጠላት ደግሞ እየጎለበተ ነው የሚሄድ፣ ደስ እያለ ነው የሚሄድ፣ የሚዲያ የበላይነት እየወሰደ ነው የሚሄድ፣ እርስ በርሳቸው አይስማሙም እየተባለ ነው የሚሄድ። ለመጣላት ምክንያት የሆናቸው ነገር ምንድን ነው ብለን የምንጠይቅ፣ ለመጣላት ምክንያት የሚሆናቸው ነጥብ በዋናነት የግል ኢጓቸው ከሀገራዊ አጀንዳቸው ስለበለጠ ነው። እኔ ማለት ሀገራዊ achievement ኡን ወይም national achievement ኡን ከ personal achievement ኡ ማስበለጥ የማይችሉ የትግል መሪዎች አልፎ አልፎ ቦታው ላይ ስለተገኙ ነው ይሄ ችግር እየተፈጠረ ያለው። የግል ስሜታቸውን ገዝተው ለሀገራቸው ህልውና ለሀገራቸው ልዕልና አሳልፈው መስጠት ቢችሉ ኑሮ አይፈጠርም ነበር። ሌላው ያው ረጃጅም እጆች እንዳሉ እንረዳለን። አሁን ከተፈጠረው ክስተት ተነስተን ረጃጅም እጆች እንዳሉ እየተረዳን ነው። የእነዚህ ረጃጅም እጆች ማረፊያ ደግሞ መጠቀሚያ የሚሆኑ ሰዎች ደግሞ ውስጥ ላይ ያየን የትግሉ አልፋ ኦሜጋ ያልገባቸው መነሻ ምክንያትና መድረሻ ግቡን ቢያውቁ እንኳን የመጓዣ መንገዱን ፍኖተ ካርታ ያልተረዱ ሰዎች እንዳሉም እየተረዳን ነው። በማህበረሰቡ ምስቅልቅልና በእነሱ personal ፌሽታ መካከል ያለውን ልዩነት መመዘን የሚችሉ ሰዎች መሆናቸውን እየተጠራጠርን ነው። በእነዚህ ሰዎች ምክንያት ብዙ ህዝብ ተስፋ የሚያደርጋቸው ጀግኖች አርበኞቻችን አጥተናል። በጣም ብዙ። ይሄ በጣም እንዲህ አይነት ክስተት በተለይ ጎንደር ላይ በጣም ተደጋግሟል ተደጋግሟል። ማጣት የሌለብንን የቁርጥ ቀን መሪዎች አጥተናል። የቁርጥ ቀን መሪዎች ምናልባት ይሄ ትግል ባይኖር ኑሮ ለሀገራችን በተለያየ መንገድ የሚያስፈልጉ ወሳኝ ሰዎች በዚህ ትግል ውስጥም የአንበሳውን ድርሻ የወሰዱ ከፍተኛ የትግል ታሪክ ያላቸውን ጀግኖች ያጣነው በእንዲህ አይነት የእርስ በርስ የእኔ ያልኩት ይሁን የሚል ተራ ኢጎ ነው ወንድሞቻችን ያገዳደላቸው። በረጅም እጅ የሚጠመዘዝ ሴራ እንደተጠበቀ ሆኖ ማለት ነው። So እኛ በዚህ መልእክት በዚህ መግለጫ ልናስተላልፍ የምንፈልገው መልእክት አንደኛ ይህንን ህዝብ በማደናገር ረገድ ትግሉን ጠልፎ ለመጣል የምታደርጉት ጥረት የተወሰናችሁ ሰዎች እረፉ፣ አውቀናል። በቃ ተው፣ እረፉ። በቃ ህዝባችን ይረፍበት። የድላችን ቀን አታዘግዩብን፣ የመከራችን ቀን አታራዝሙብን። ህዝቡ መሮታል። የእርስ በርስ መገዳደል አቁሙና ወደ መደበኛ ጠላቶቻችሁ ተመለሱ። በመግቢያው ላይ የሰማነው ዜና የሚነግረን ጠላቶቻችን የረጅም ጊዜ አቅደው ቋሚ ጠላት አድርገው የተነሱ ጠላቶቻችን ምን እያደረጉልን እንደሆነ ነው። ወያኔን የመሰለ ጠላት አስቀምጠህ ወርቃማ በሆነው የትግራይ ህዝብ ስም ተደብቆ አማራን ለማጥፋት የተደበቀ ማኒፌስቶን ይዞ ውስጥ ለውስጥ የሚሰራ ኦነግን የመሰለ ጠላት አስቀምጠህ አሁን ደግሞ ብልጽግናን የመሰለ ጠላት አስቀምጠህ ብአዴናዊ በሆነ የጎጥ አስተሳሰብ እርስ በርስህ እየተከፋፈልክ የህዝባችን መከራ አታራዝም፣ የድላችን ቀን አታርቅ። ከቻላችሁ አንድ ሁኑ። የግላችሁን ስሜት ዋጡትና ለህዝባችሁ ስትሉ አንድ ሆናችሁ ህዝባችን አድኑልን። በቃ በአንድ ሆናችሁ ታገሉ የሚል መልእክት ማስተላለፍ እንፈልጋለን። እኛ ለጎጠኝነት እርስ በርስ ለመመታታት አንተ እኔ ያልኩት ይሁን እኔ ያልኩት ይሁን ለመባባልማ ብአዴንስ ምን አደረገ? ብአዴን እኮ እንዲጠፋ የምንፈልገው ሰዎቹ እዛ ያሉት መሪዎቹ አይደሉም። እንዲጠፋ የምንፈልገው ይህ አስተሳሰብ እኮ ነው። አንዱ መከራ የሆነ አስተሳሰብ ጎጠኝነቱ ነው። በመከፋፈል ከአንድ ቦታ የማይቆም እስከ መጨረሻው ቤተሰብ ውስጥ ገብቶ እንኳን ትንሽና ትልቅ እስከ መከፋፈል የሚደርስ የመከፋፈልና የከፋፍለ ግዛ አባዜ እንዲጠፋ ነው የምንፈልገው። እናንተም እኔ ያልኩት ይሁን የምትሉ አንዱን ደፍጥጦ የማለፍ ከሆነ እኮ ይሄኛው የ21ኛው ክፍለ ዘመን ትግል አይደለም። በዘመነ መሳፍንት እንኳን እንዲህ አይነት ሀሳብ የሚያሳማ ነበር። እውነት ለመናገር ቢያንስ አንድ በሚያደርጋችሁ አጀንዳ ላይ ተስማምታችሁ መታገል የማትችሉ ከሆነ ተልኳችሁ የአማራን ሕዝብ ነፃ መውጣት እንደሆነ መጠራጠር አለብን። የጠላት መጠቀሚያ ናችሁ። ወይ በደንብ አልገባችሁ፣ ወይ ሆን ብላችሁ ህዝቡን እየሸጣችሁት ነው። ስለዚህ ሆን ብላችሁ ህዝቡን እየሸጣችሁት ከሆነ ነቅተናል፣ እረፉ። አልገባችሁ ከሆነ ቁጭ ብላችሁ ራሳችሁን ጠይቁ፣ ምን እያደረጋችሁ እንደሆነ። የህዝባችን መከራ አታራዝሙ ባካችሁ፣ ባካችሁ፣ በዚህ ህዝብ አምላክ ባካችሁ፣ በኢትዮጵያ ህዝብ አምላክ ባካችሁ፣ ከግማሽ ምዕተ ዓመት በላይ መስዋዕትነት እየከፈለ የመከራ እንባ እያነባ በሚኖረው ህዝብ አምላክ፣ በአማራ ህዝብ አምላክ እባካችሁ እባካችሁ ወደ ቀልባችሁ ተመለሱ ማለት እንፈልጋለን። አመሰግናለሁ።
አመሰግናለሁ አቶ ፍቅረ ማርያም ለሰጡን ማብራሪያ ከልብ አመሰግናለሁ። ከዚህ በመቀጠል ወደ አቶ አገኘው ወደ እርስዎ ልምጣ መሰለኝ።
አመሰግናለሁ። ያው እንግዲህ በዚህ አንገብጋቢ ጉዳይ ላይ ሀሳባችን እንድንሰጥ ስለጋበዝከን አንተንም ሆነ ጣና ቴሌቪዥንን በጣም እናመሰግናለን። አዎ ወንድሞቼ ተናግረውታል። በጣም በሚያሳዝን ሁኔታ ውስጥ ነው ያለ ህዝባችን። አጠቃላይ አማራው ችግር ውስጥ ነው። የዘር መጥፋት ወይም ደግሞ የህልውና አደጋ ተጋርጦበት ያለ ህዝብ ነው። ከዛ በላይ ደግሞ ጎንደር በተለየ ሁኔታ በራሱ ልጆች ወንድሜ ፍቅረ ማርያም እንዳለው እንዲያው ሳይገባቸው ቀርቶ አይመስለኝም። ይሄን ችግር እየፈጠሩ ያሉ ሰዎች በሆነ ነገር ተገዝተው ሆዳቸው በልጦባቸው ወጣንበት ከሚሉት ዓላማ ይልቅ ይቅርታ ጊዜያዊ ጥቅም እና ሆዳቸው በልጦባቸው የአማራውን ህልውና የጎንደርን ህልውና የበለጠ አውሰብስበውታል። የበለጠ የከፋ እንዲሆን አድርገውታል። ይሄ ባይሆን በእውነት እነዚህ ሰዎች እንዴት እንዴት ብሎ የወያኔ ሴራ ተረስቶ ነው ከወያኔ ጋር እየተሞዳሞዱ ለጎንደር ዳር ድንበር ደህንነት የቆሙ ዘቦችን እየገደሉ ለጎንደር ህዝብ ቆሜያለሁ፣ ለአማራ ህዝብ ቆሜያለሁ ማለት እንዲቻለው? ወያኔዎች እኮ በመግቢያው ላይ እንዳስደመጥከንም ከትናንትና ከ1968 ዓመተ ምህረት ጀምሮ ማኒፌስቷቸውን ሲቀርጹ ወያኔዎች በመጀመሪያ ደረጃ ወያኔ በዓለም ላይ በጣም አክራሪ ኮሚኒስቶች ከሚባሉት ውስጥ ይከተል የነበረው በጣም አክራሪ የተባለውን የአልባኒያን ኮሚኒዝም ነበር። የእሱ ፈለግ ተከታይ ነበር። ምክንያቱም የአልባኒያ ኮሚኒዝም በጣም አክራሪ ነበር። ወያኔ ያንን ነበር የሚከተለው። እንደ አክራሪ ኮሚኒስትነቱ ቁጥር አንድ ጠላቴ ማለት የነበረበት ሌሎችም የራሽያውም የቻይናውም የሌሎችም ኮሚኒስቶች እንደሚሉት የበለጠ አክራሪው ደግሞ ማድረግ የነበረበት label ማድረግ የነበረበት አንድ ቁጥር ጠላቴ ማለት የነበረበት ዓለም አቀፍ ኢምፔሪያሊዝም ነው። ቀጥሎ ቢሮክራቲክ ቡርዣው ምናምን እያለ ወያኔ ግን በ1968 ዓመተ ምህረት አክራሪ ነኝ የሚለው ወያኔ በማኒፌስቶ ላይ ያስቀምጠው ቁጥር አንድ ጠላቴ አማራ ነው ብሎ ነው ያስቀምጠው።
አድርጉ። ከዓለም አቀፍ ኢምፔሪያሊዝም የኮሚኒዝም ጠላት ነው ተብሎ ከሚታመንበት ዓለም አቀፍ ኢምፔሪያሊዝም የበለጠ ለወያኔው ኮሚኒስት ፓርቲ ጠላቱ አማራ ነው። ያ ማኒፌስቶ አልተቀየረም። ከስልጣን ላይ ከመጡ ጀምሮ ደግሞ በወልቃይት ደረጃ በ1972 ዓመተ ምህረት ጀምሮ፣ በኢትዮጵያ ደረጃ ከ1983 ዓመተ ምህረት ጀምሮ አማራን እንደ እያቃጠሉ እየገደሉ ነው የኖሩት፣ እያፈናቀሉ መሬቱን እየቀሙ። የወልቃይትን ሕዝብ ታሪክ ያውቃሉ፣ አካባቢውን ያስተባብራሉ ብለው የሚያስቧቸው ሰዎች ከነ ህይወታቸው በጉድጓድ ውስጥ እየቀበሩ ተልተው እንዲሞቱ ነው ያደረጓቸው። እንዲጠፉ ነው ያደረጓቸው። አማርኛ እንዳይነገር ነው የተደረገው። ሴቶቻችሁንና መሬታችሁን እንጂ እናንተን አንፈልግም እየተባሉ ወንዶች ሲታረዱበት የነበረው ነው። የሚሰማን አጣን እንጂ ፍጹም የሆነ የዘር እልቂት ወይም genocide የተፈጸመበት ነው ወልቃይት። አሁንም መልሰን እንይዘዋለን ብለው ይኸው አንተን በመግቢያው ላይ እንዳሰማህን ከዛም አልፎ ከወልቃይትም አልፎ እንደውም አሁን የት ድረስ ነው እንመጣለን ያሉት? ሊማሊሞ ሁሉ አልፈን እንመጣለን እያሉ ነው። እንጨርሳችኋለን። ምናልባት ትንሽ ብትቀሩ አማራ ሳይንትና ጋይንት ላይ ይሆናል ልትቀሩ የምትችሉት፣ የቀረው አማራ አይኖርም መሬት ላይ እያሉ ከእነዚህ ሰዎች ጋር ሂደው የሚዶሉት ወንድሞቻችን ናቸው። አሁን የእኛን ወንድሞች against TPLF የቆሙ ወንድሞቻችንን በእርቅ ስም የወያኔን ፈለግ ተከትሎ በእርቅ ስም ያረዷቸው። ወያኔ ትናንትና የሚቃወሙትን እንታረቅ አብረን እንትን ብለው አብረን እንደር ብለው መሳሪያ አስፈትተው እንትን አድረው ሌሊት ተነስተው እንዳረዱት ሁሉ የኛ የወያኔ ደቀ መዝሙሮች ወንድሞቻቸውን እንታረቅ ብለው ወስደው መሳሪያ አስፈትተው አርደዋቸዋል። ይሄንን የጎንደር ሕዝብ በደንብ አድርጎ እንዲሰማ እንፈልጋለን። ማን ልኳቸው? የማን ደቀ መዝሙር ሆነው? የማን አሽከር ሆነው? የማን ገረድ ሆነው ይሄንን እንደፈጸሙ የጎንደር ሕዝብ ልታውቅ ከምን ጊዜውም በላይ አንተ ሁሉ የጎንደር ሕዝብ ከምን ጊዜውም በላይ ተዋርደሃል። የምትታወቅበት ጀግንነትህ፣ የምትታወቅበት ማተብህ ዛሬ የለም። በእነዚህ መልእክተኛ ሰዎች፣ የወያኔ ተላላኪ ሰዎች፣ የሌላ ስውር እጆች ተጠምዛዥ የሆኑና አሽከር የሆኑ ሰዎች ክብርህንም ማተብህንም ህልውናህንም እያጠፉት ነው እና ጎንደር ከመኖር ወደ አለመኖር እየሄደች ይመስለኛል። በጣም እያስፈራኝ ነው እና እዚህ ላይ ቆም ብሎ የጎንደር ህዝብ ምን እየሆነ ነው? ምን እያደረጋችሁ ነው? የማንን አጀንዳ ነው እያስፈጸማችሁ ያላችሁት? እንዴት የተከዜ ዘብን ሰው ሄዳችሁ እየገደላችሁ እናንተን አማራ ልናድን ነው ትሉናላችሁ ብሎ ሊጠይቅ ይገባል። ማንን ላሾልኮ ለማስገባት ነው? ለማን በር ለመክፈት ነው የተከዜን ዘብ የምንገለው? የማን መልእክተኛ መሆን ነው? እና ጎንደር አጣብቂኝ ውስጥ ነው ያለው። የመጨረሻ የህልውና እንትን ውስጥ ነው ያለ፣ ችግር ውስጥ ነው ያለው እና ተነቃንቀህ ህዝብ እነዚህን ሰዎች ልትጠይቅ ይገባል። አለዛ እንኳን ሰው ስሟ የጎንደር አይኖርም፣ በዚህ ሂደት አይኖርም። አካሄዱ በጣም አስፈሪ ነው። ጎንደር በታሪኳ እንዲህ አይነት ችግር ገጥሟት አያውቅም በታሪኳ። እና ልትነቃ ይገባሃል፣ ልትነሳ ይገባሃል። አይ በቃ ልትል ይገባሃል። አመሰግናለሁ።
አቶ አገኘሁ አመሰግናለሁ ለመልእክቶት። አቶ ፋሲል ወደ እርስዎ ልምጣ።
መልካም፣ እነሱም ሀሳቡን አንስተውታል። እንደው ጥር አድርጌ መግለጽ የምፈልገው ጎንደር አካባቢ ያሉ ችግሮችን ሁላችንም እናውቃለን። በተለይ border ከመሆኑ ጋር ተያይዞ በዚህ በዛ ህዝባችን ያለበት መከራና ስቃይ እየጨመረ ነው ከጊዜ ወደ ጊዜ እየሄደ ያለ። ታጋዮቻችን ደግሞ ይሄን ትርጉም ሰጥተው ለህዝባቸው ለወጡበት ዓላማ በትክክል ወደ ተግባራቸው መዞር እስካልቻሉ ድረስ እንደ ሌላው የመጥፋት እድላችን ሰፊ ነው የሚሆነው። ህወሓት ዛሬ አይደለም ጎንደርን ማጥፋት የጀመረው፣ የዛሬ ስልጣን ከመያዛቸው ደደቢት በረሃ ሆኖ ሲያቅዱት የነበረው ይሄ ተግባራቸው ነው። አልሳካላቸው ብሎ እስካሁን ድረስ ደርሰናል። አሁንም ደግሞ ለማጥፋት አራሩልንም፣ ለእነሱ ደግሞ በር እየከፈትንና እያመቻቸንላቸው ያለን እኛ ራሳችን ነን እና ይሄ ነገር መስተካከል አለበት ብዬ አምናለሁ። በተለይ ከዋናው ሀሳባችን ስመጣ መግለጫው ወቅታዊ ነው፣ ወቅቱን የጠበቀ ነው። ከዚህ በፊት በተደጋጋሚ በተለያዩ መድረኮችም እነሱንም እያገኘናቸው እኛም እየተገኘን ሀሳብ ስንሰጥ የነበረው ይሄ የእርስ በርስ መጠፋፋት ትግሉን ከሰፈር እንደማያስወጣው በተደጋጋሚ እየተነገራቸው ነው የመጡ። ፍላጎቱ ምን እንደሆነ አሁን ግራ እየገባን ነው። የሚታገሉት ለማን ነው? ቤታቸውን፣ ንብረታቸውን፣ ልጆቻቸውን ጥለው የወጡት ለማን ነው? ለአማራ ህዝብ ከሆነ፣ ለጎንደር ህዝብ ከሆነ እንዴት ከወንድማቸው ላይ መሳሪያ ያዞራሉ? ከወንድማቸው ላይ መሳሪያ ከማዞር ይልቅ ወደ ጣሎታቻቸው መሳሪያውን ማዞር የማይችሉበት መንገድ ምንድን ነው የገጠማቸው? የያዙትን ቀበሌ እንኳን ከፍ አድርገው ወደ ዞን ወደ ወረዳ ማሻገር ያልቻሉ ወንድም በወንድሙ ላይ እየተኮሰ እስከ መቼ ድረስ ነው የምንቀጥለው? ምንድን ነው ፍላጎቱ? ትግሉ ውስብስብ ነው፣ አድካሚ ነው። ይሄ ውስብስብ ትግል ደግሞ በሀሳብ ልዩነት እየተመራ ካልሄደ ሁልጊዜ እየየ ብለን ሁልጊዜ አልቅሰን ወንድሞቻችን የምንቀብርበት መንገድ የለም። ከጠላት ጋር ተናንቀው የሚሞቱት አልበቃ ብሎ በገዛ ወንድሞቻቸው ክደት እየተፈጸመ የሚገደሉ ከሆነ ይሄ ትግል አይደለም። ሁላችንም በቃችሁ፣ ከዚህ በኋላ ሊደገም የማይችል ተግባር መሆን አለበት ብለን ማስቆም መቻል አለብን። ይሄ ማይቆም ከሆነ ነገ የመረረው ህዝብ ሲነሳ ከጠላት ጎን ከብልጽግና ጎን ተሰልፎ እንደሚወጋቸው ማሰብ መቻል አለባቸው። ህዝቡ እየጠበቃቸው ያለ ነገን አስቦ መንገድ ተዘግቶበት መግቢያ መውጫ አጥቶ አርሶ እንዳይበላ የተደረገ ማህበረሰብ ፋኖዎች ላይ ትልቅ ተስፋ ኑሮት ነው ልጆቹን እያወጣ ሂድና ተዋጋ፣ ሂድና ለአገርህ ነጻነት ታገል ብሎ እየሰጣቸው ያለ። ለዛ ነጻነት ታምነው የማይታገሉ ከሆነ ህዝቡም ልጆችን ይሰበስባል፣ ህዝቡም ይነሳባቸውና ያኔ ትግሉ ለጠላት መንገድ ከፋች ሆኖ እንዲቀጥል ይሆናል ማለት ነው። ስለዚህ ጥር አድርጌ የማስተላልፈው መልእክት በየትኛውም በኩል ለአማራ ህልውናና ጥቅም ብላችሁ የወጣችሁ ፋኖ ወንድሞቻችን እህቶቻችን ሰከን ባለ መንገድ እየተወያያችሁ ልዩነት እንኳን ቢኖር ልዩነትን ወደ ጎን ትታችሁ አፈሙዛችሁን ለጠላትና ለጠላት ብቻ እንድታውሉ ጥሪ እያቀረብንላችሁ ነው፣ እየለመናችሁ ነው። ይሄ ካልሆነ ግን እናንተ የምታልሙት ደንበር የማይሻገር ከጎጥ የማይወጣ ጦርነት ህዝባችን እያስጨረሰ ስለሆነ ተረጋግታችሁ ልታስቡበት ይገባል የሚል ሀሳብ ነው ያለኝ። ከዚህ በተጨማሪ እጃችሁን አርዝማችሁ በትግል ስም ገንዘብ እየሰበሰባችሁ የምትከፋፍሉ ወንድሞቻችን መሳሪያ እንዲዟዟሩ የምታደርጉ ዲያስፖራዎች ማን ምን እንደሆናችሁ እንተዋወቃለን። እጃችሁን ሰብስቡ። እናንተ የምትደግፏቸው ፋኖዎች ከፊት እንዲወጡ ከፈለጋችሁ በአንድነት ታግለው አሸንፈው የአማራን ህዝብ ነፃ እንዲያወጡ እርዷቸው እንጂ አንተ ጀግናዬ ነህ፣ በዚህ አካባቢ ያለው ፋኖ አንተ እያለ ሊንቀሳቀስ አይገባም፣ ሂድና ረሽነው ግደለው እያልክ ትዕዛዝ ምሰጡ በቃችሁ፣ በቃ ይበቃችኋል። እናንተ ያላችሁ በተመቻቸ ሁኔታ ነው። እዛ ያለው ደግሞ ጥሬ እየቆረጠመ ጥሬው ሲያርበት ደግሞ ሀሩሩ፣ ብርዱ፣ ፀሐዩ፣ ሙቀቱ ሁሉ እየተፈራረቀባቸው ስለሆነ እየኖሩ ያለ ትግላቸውን ለታለመለት ለህዝባቸው ለውጥ ለህዝባቸው ህልውና ይውደቁ ይሙቱ። እናንተ ደግሞ እጃችሁን ሰብስባችሁ ብትችሉ የዲያስፖራው ኃላፊነት ይታወቃል። የመጀመሪያው ትልቁ financial ድጋፍ ማድረግ ነው። ሁለተኛው ደግሞ የ lobbyist ስራ መስራት ነው። ከዛ ውጭ እዚህ ሁናችሁ እንዳዋጊ ራሳችሁን ስላችሁ የምትንቀሳቀሱ አካላት እባካችሁ በወንድሞቻችን በሞቱት፣ በተሰዉት፣ በተረሸኑት ስም እንለምናችሁ እጃችሁን ሰብስባችሁ ትግሉ በነፃነት ለህዝቡ ለወጡት ፋኖዎች እንተወው። ልዩነታቸውንም ይዘው እየተወያዩ ልዩነታቸውን እየፈቱ መሳሪያቸውን አንድና አንድ ከጠላታቸው ላይ ብቻ እንዲተኩሱ መደረግ መቻል አለበት። በተለይ አማራ ሁነህ ጎንደር አካባቢ ሁነህ የትኛውም የአማራ ጫፍ እስከ ጫፍ ከብልጽግና ጋር ሁናችሁ የምትሰሩ በታሪክ ማትማሩ ሚኒሻ፣ አድማ ብተና ከቀልባችሁ ሁናችሁ የህዝባችሁ መከራ አይታችሁ ህዝባችሁ ከቦታ ቦታ ተንቀሳቅሶ ሕክምና እንዳያገኝ፣ ልጆቻቸው ትምህርት ቤት ገብተው እንዳይማሩ፣ በኢኮኖሚም በተለያዩ የፖለቲካ አውዶች እንዲጠፋ የተፈረደበት ህዝብ ስለሆነ የህዝባችሁ መከራ ገብቷችሁ ወደ ፋኖ ወንድሞቻችሁ ጋር ተቀላቅላችሁ የትግሉን መጓተት እንድታሳጥሩ ስንል ጥሪ እናቀርባለን። አመሰግናለሁ።
አቶ ፋሲል እጅግ አድርጌ ነው የማመሰግነው ለሰጡን አጠቃላይ ወቅታዊና እጅግ ጠቃሚ የሆነ መልእክት ነው። አመሰግናለሁ። አቶ አዱኛ ወደ እርስዎ ልምጣ።
በጣም ጥሩ አመሰግናለሁ። እኔም እንግዲህ ከመግለጫው ከዓላማው ልነሳና የዛሬው መግለጫ ወይንም ዓለም አቀፍ የሆን ከተለያዩ ዓለማት የተሰባሰብን የጎንደር ተወላጆች ይህንን መግለጫ ለመስጠት ያሰብንበት ዋናው ምክንያት ምንድን ነው? ጎንደርን ከመከራ፣ ጎንደርን ከጠላት ሊጠብቁ ሊያድኗት የሚችሉ ጀግኖች እስካሁን እንደምናውቀው የማጥፋት ሴራ ተደቅኖባቸው ያንን ተደጋጋሚ የሆነ ግድያ ለመቃወም ነው። እስከዛሬ ድረስ ብዙ እንትን አላልንም። የጎንደር መሪዎችን የማጥፋት ተግባር ትናንት በነ ምህረት አሳየ፣ በነ ጋሽ ቤዛ፣ በነ ሜጀር ጄኔራል ከፍያለው ደሴ የተጀመረ ብቻ አይደለም። አሁን አንዳንዶቻችን ይሄ ግድያ ጎንደርን ሰው አልባ የማድረግ ግድያ ትናንት የተጀመረ አድርጎ ነው የሚያስበው። እኔ ግን ከዛ ቀደም ብዬም ጭምር ነው ጎንደርን መሪ አልባ የማድረግ ሴራ ቀድሞ ተጀምሯል ብዬ ነው የማስበው። ከዛ በፊትም በተለይም የጎንደር ተወላጅ የሆኑ አማራ መሪዎችን በስም በአካባቢ ተመርጠው ተረሽነዋል። ከዛ በፊትም ያንን ግድያ የፈጸሙ ያስፈጸሙ በወንጀል መጠየቅ ሲገባቸው ዛሬ በፋኖ ስም ተደራጅተው የፋኖ መሪዎች ነን እያሉ ያልተማሩ የአካባቢ ተወላጆችን ፊደል ያልቆጠሩትን የፋኖ መሪዎች ነን ባዮችን በመጠቀም አካባቢው ጀግና እንዳይኖር፣ አካባቢው ጎንደርን የሚጠብቅ ሰው፣ ለጎንደር አለኝታ የሚሆን ሰው እንዳይኖር የማጥፋት ስራ ነው እየተሰራ ያለው። እነዚህ ሴረኞች፣ ጎጠኞች የሚወክሉት ህዝብም የሚወክሉት ማህበረሰብ ስብስብም የላቸው። አንዳንድ ጊዜ ወደሆነ ህዝብ ሊያጠጋጉት ይሞክራሉ። በፍጹም ከአማራው ይልቁንስ የአማራው ታሪካዊ ጠላት የሆነውን ህወሓትን ይቀርበናል ብለው ዛሬ እያያችሁ ነው። የህወሓት አስተዳደርን የተከዜ ዘብን አፍርሰን በትነን ህወሓትን እንቀበላለን እያሉ ሽር ጉድ እያሉ እየሄዱም አልፎ አልፎም ትዕዛዝ በርቀት ትዕዛዝ እየሰጡ እንዲህ አይነት ስራ እየሰሩ ነው ያሉት። በመሆኑም እነዚህ ጎጠኞች በሀገር ውስጥም ከሀገር ውጭም ያለን የአካባቢው ተወላጅ ሆነ እንደ አማራ አማራ የሆንን ሁሉ ማውገዝና የገንዘብ ምንጫቸውን ማድረቅ ያስፈልጋል። በቃቸው መባል አለባቸው፣ ስማቸው ተጠርቶ። እነሱ ብቻ አይደሉም። እዚህም ቅድም ወንድሜ ሲገልጸው ነበረ። እዚህም እጃቸውን አስረዝመው ወንድምና ወንድም እርስ በርስ እንዲጨራረስ፣ አማራው እረፍት እንዳያገኝ የሚያደርጉ በስም የሚታወቁ ግለሰቦች አሉ። ከፊል እዚህ ቁጭ ብለው፣ አንዳንዶቹ ደግሞ ኡጋንዳ ጭምር ቁጭ ብለው ወንድምና ወንድም እንዳይስማማ በመንደርና በአካባቢ እየከፋፈሉ አማራውን ጎንደሬውን ለመከራ እየዳረጉ ያሉ ሰዎች በቃችሁ እረፉ ሊባሉ ይገባል። መልእክቴ ይሄ ነው።
እጅግ አድርጌ ነው የማመሰግነው። ሁላችሁም እንግዲህ እጅግ ወቅታዊ የሆነ ሀሳብ ነው የሰጣችሁት። እንዲያው በመጨረሻ መልእክት ምናልባት ሁለታችሁን እንኳን ወስጄ ብቀበል፣ አጠቃላይ በተለይ በትግል ውስጥ እንግዲህ ይሄ ትግል በርካቶች ቀድመው የርዕዮተ ዓለም ልዩነት ሳይኖር ትግሉን ፍላጎታቸውን ይዘው የመጡ አካላቶች አሉ እና የቡድን ቀድሞ አስልቶ የመጣ ኃይል አለ። የአማራ ህልውና መከበር አለበት ብሎ ለአማራ ህልውና የወጣ ታጋይ እንዳለ ሁሉ ቅድም እንደተባለው በመንደርም በሆነ በድርም በምንም ተሰባስቦ ፍላጎትን ለማስፈጸም የሚደረግ ጥረትም አለና በዚህ ሂደት ውስጥ እንግዲህ ከተለያዩ ኃይሎች ጋር መገናኘት ሁሉ ቅድም ስታነሱት ነበረ። አንዱ ሌላኛው የጣልቃ ገብ እጆቹ ጉዳይም ቀጠናውን በተለይ ጎንደርን እንደ ዳርፉር ያደርገዋል ተብሎ በርካቶችም ተንታኞች ጭምር የትንታኔ ሀሳባቸውን እየሰጡበት ይገኛል እና እንዲሁ እዚህ ጋር ተያይዞ ሀሳብን በተለይ በሰለጠነ መንገድ አለመፍታት በትግል ውስጥ እንግዲህ እነዚህ በየቦታው እየተረሸኑ ያሉት ወጣቶች የድሃ ልጆች ናቸው። አማራውን ነፃ ለማውጣት የወጡ ናቸው እና በእነዚህ ላይ የሚጨክን ምን አይነት እንትን ውስጥ ነው ዘመን ላይ ነው ያለ ነው ራሱ የሚለው እጅግ የብዙዎች ጥያቄ ነውና ከዚህ አኳያ ሀሳብን ቁጭ ብሎ መነጋገር ሲቻል፣ በውይይት መፍታት ሲቻል፣ አንድ የሚያደርገን ደግሞ የህልውና ጥያቄ እያለብን እንደ ቀጠና የሚሆን እንደ አማራ አንድ የሚያደርጉ በርካታ ጉዳዮች ባሉበት ሁኔታ የግል ፍላጎትን አስቀድሞ እከሌን አልፈልገውም እከሌ አያስፈልገኝም የሚል መጠላለፍን መሰረት ያደረገ፣ አንዳንዶቹ ደግሞ በዚህ ትግል ውስጥ ቢዝነስ የሚሰሩ ጭምር አሉ ተብሎ ይታሰባልና ከነዚህ አኳያ እንዲያው ጋሽ መንገሻ ወደ እርስዎ ልምጣና መልእክቶትን የተወሰነ ነገር ቢሉኝና ፕሮግራማችን ብንቋጨው።
አመሰግናለሁ ወንድም አማረ። ከአንተ በፊት የተናገሩት ወንድሞች ሁሉ አመሰግናለሁ። ምን መሰለ ወንድም አማረ፣ ህወሓትን በግንባር ቀደምትነት በትጥቅ ትግሉ የጀመረው ጎንደር ነው። ህወሓትን በመለወጥ ደረጃ ደግሞ በፖለቲካም ሆነ በትግሉ ተሳታፊዎች የነበሩት ቀንደኛ ተሳታፊዎች የጎንደር ተወላጆች ናቸው። ይሄን ስናገር ጎንደርን ከሌላው አማራ ለመለየት አይደለም የምናገረው፣ በጎንደር ተወላጅነቴ ነው። እና የሚገደለውም የጎንደር ህዝብ ነው። የፖለቲካ ምሁራን ተመርጠው ለምን ተገደሉ ብሎ ከተጠየቀ ተመርጠው የተገደሉት ጎንደሮች ናቸው። ለውጡ ከመጣ በኋላ እርስ በርስ ጦርነት እንዲፋፋምበት የተደረገው ጎንደር ነው። አሁን በፋኖ ትግልም ደግሞ የእርስ በርስ ጦርነት እያደረጉ ጎንደርን የመካን የወላድ መካን የሚያደርጉት ሰዎች አሉ፣ በስም ተጠቅሰዋል። በተለይ አርበኛ ሳሚ፣ አርበኛ ዮሐንስ ንጉሱ እና አርበኛ ሀብቴ ወልዴ የሚባሉት የሚያደርጉት ጦርነት አሁን የውክልና ጦርነት ነው። Proxy war ነው የሚያደርጉት። ወንድሞቻቸውን የተከዜ ዘብን ይገድላሉ። ሌሎችን ታዋቂ ታዋቂ አርበኞችን ገንዘብ እየተቀበሉ ይገድላሉ። እንዲሁ እዛው የጎንደር ተወላጆች ምክንያት እየፈጠሩ ትጥቃቸውን እያስፈቱ ወንድሞቻቸውን ይገድላሉ። ይሄ ጎንደርን በከፍተኛ ደረጃ እየጎዳ ነው። ይሄን ሁሉ የሚያደርጉት በገንዘብ እየተቀበሉ ነው። በግላቸው ገንዘብ እየተቀበሉ በፋኖ ስም እየማሉ እየተገዘቱ ነው። ይሄ መቀጠል የለበትም። ጎንደሬውን ጎንደሬ እየገደለ ጎንደሬውን ነፃ አያወጣም። አማራን ነፃ አያወጣም። ኢትዮጵያን ነፃ አያወጣም። ይሄ መቀጠል የለበትም። ስለዚህ ይሄ በገንዘብ እየተገዙ በፋኖ ስም ተሸፍኖ ጎንደሬውን በየቀኑ መጨፍጨፍ፣ የጎንደሬውን ጀግና እየመረጡ መግደል፣ ማስገደል መቀጠል የለበትም፣ መቆም አለበት እና ይሄ ጠላቶቻችን የሚያደርጉት ነው። ጎንደሬው ቀንደኛ ለሀገር ተቆርቋሪው፣ ተዋጊው፣ ጀግናው፣ ፖለቲከኛው ጎንደሬ ከተገደለ ከዚያ በኋላ ተቆርቋሪ አይኖረውም። ማንም መሬት ፈላጊ በሰሜን እስከ አለዋ ምላሽ መሬት አለን ብሎ የሚጠይቅ፣ በደቡብ እስከ ከደራ እስከ ቋራ መሬት አለን ብሎ የሚጠይቅ፣ በሱዳን እና ላሽካ እና ፋሽካ እስከ ገዳሪፍ ድረስ መሬት አለን ብሎ የሚጠይቅ ሁሉ ሰው ከሌለበት ሰተት ብሎ ገብቶ ጎንደርን ማፍረስ፣ ጎንደርን መቆጣጠር ይችላል። ጎንደሬውን መበተን ይችላል። ስለዚህ እነዚህ የውክልና ጦርነት የሚያደርጉ ሀብቴ ሳሙኤል እና ማን ዮሐንስ ንጉሱ የሚባሉ በውክልና ምክንያት ህዝባችን የጎንደርን ህዝብ ከመግደል ማቆም አለባቸው። እንደዚህ አይነት ጦርነት እርስ በርሱ ጎንደሬውን ጎንደሬ የሚገድልበት የጦር አውድማ ጎንደር ውስጥ ሊፈጠር አይገባውም። በአስቸኳይ ሊገታ ይገባዋል። የጎንደር ህዝብም ይሄን ከዳር እስከ ዳር በነቂስ ወጥቶ መዋጋት አለበት። ጎንደር አንድ ጠቅላይ ግዛት ነው። ነፃ ከወጣም ከዳር እስከ ዳር ነፃ መውጣት አለበት። ከዳር እስከ ዳር መሬቱ ደንበሩ የተከበረ መሆን መቻል አለበት እንጂ እርስ በርሱ ወንድሙን ወንድሙ እየገደለ መቀጠል የለበትም። እና ጎንደርን target ያደረጉ ሰዎች እነዚህን ታጣቂዎች የፖለቲካ እውቀት የላቸውም። የዘመኑ የፖለቲካ ሸፍጥ አያውቁም። የዓለምን የፖለቲካ ተጨባጭ ሁኔታ አያውቁም። የዓለሙን ጂኦፖለቲካዊ ሁኔታ አያውቁም እያሉ በገንዘብ እያታለሉ ጎንደሬውን እያስገደሉት ነው። ጎንደሬን በጎንደሬ እሾህን በሾህ እያስገደሉና አገሩን ምድረ በዳ አድርገው ለመሬት ፈላጊዎች መንገድ እየጠረጉና እያመቻቹ ነው ያሉት። ስለዚህ ይሄ ከመደበኛ ጠላቶቻችን ለይተን የማናያቸው ነው። ማንኛውም የጎንደር ተወላጅ አንዱን ጎንደሬ በገደለ ቁጥር እንደ መደበኛ ጠላት የምናየው እንጂ የምናታገሰው አይደለም። ለዚህም ነው ዓለም አቀፍ የጎንደር ተወላጆች በተገደሉ ንጹሐን ወገኖችም ከዛ በፊትም በሸፍጥ በተገደሉ የጦር አመራሮች እነ ጀነራል ከፍያለው፣ እነ ውባንተ አባተ፣ እነ ኮሎኔል ታደሰ እነዚህ ሁሉ በተኳሽና ባስተኳሽ በጠቋሚና ባስጠቋሚ ገንዘብ በተከፈላቸው የጎንደር ተወላጆች የተገደሉ ናቸው። ትናንት የተገደሉት 9 ሰዎች ከወንድሞቻችን ጋር እንታረቃለን፣ ፍቅር ነው የሚሻለን፣ ምን በደልናቸው? እነሱም አልበደሉን፣ ዓላማችን አንድ ነው፣ ለአንድ ዓላማ በአንድ ላይ ሆነን እንታገላለን ብለው መሳሪያቸውን አውርደው በሄዱበት ቦታ የፍጥኝ አስረው በሀብቴ በሳሙኤል በሚባልና ማን ዮሐንስ ንጉሱ በሚባል ሰው ትዕዛዝ ነው የተጨፈጨፉ። 9 ሰዎች ነው የተጨፈጨፉ። ምን በደሉ? በተወለዱበት ሀገር ለአንድ ዓላማ ወጥተው እንዴት ይገደላሉ? ይሄ መቀጠል የለበትም። እነዚህ ጎንደርን አዋርደው ለጠላት ለማስረከብ የሚፈልጉ ሰዎች በእውነት የጎንደር ሕዝብ ሊያወግዛቸው ይገባል። ልክ international ዓለም አቀፍ የጎንደር ተወላጆች እንዳወገዙ ሁሉ ሁሉም የጎንደር ሕዝብ ወጥቶ ሊያወግዛቸው ይገባል። ጎንደር ነፃ ሲሆን አማራ ነፃ ይሆናል። ጎንደር ነፃ ሲሆን ኢትዮጵያ ነፃ ትሆናለች። ጎንደርን ነፃ ያላደረገ አማራነት አማራ ሊሆን አይችልም። ጎንደርን ነፃ ያላደረገ ኢትዮጵያዊነት ኢትዮጵያ ሊሆን አይችልም። እና እነዚህ ሰዎች ወንድሞቻችን በግፍ ከመጨፍጨፍ ሊገቱ ሊያቆሙ ይገባል። አመሰግናለሁ።
ክብር ይስጥልኝ አቶ መንገሻ። በመቀጠል እንዲያው በመጨረሻ የቤቱን አጠቃላይ ሀሳብና መልእክት አቶ አገኘው እርስዎ ጠቅላላ አድርገው በአጭሩ ቢያቀርቡልኝና ፕሮግራማችን በዚሁ ብናጠናቅቅ።
እሺ፣ አመሰግናለሁ ይህንን እድል ስለተሰጠኝ። ወንድሜ መንገሻ ጥሩ አድርጎ ተናግረውታል። እንደው ስም መጥቀስ ከመጣማ የጠቀስካቸው ብቻ አይደሉም። ወንድማችን ከፌን ታዘው የገደሉ እነ ቢራራም እነ ማነው ሻምበል ማነው የሚባለው እነሱም መቻል አለባቸው።
ሻምበል አምሳሉ
አምሳሉ እነሱም መጠቀስ አለባቸው። አዎ፣ ከፌን የመሰለ ጀግና የገደሉ ባንዳዎች ናቸው። ስለዚህ ይሄ ግድያ ቢበቃ መልካም ነው። ጎንደር ልጆችህን በልጆችህ እያስበላህ መቀጠል የለብህም። ምን እየታሰበልህ እንደሆነ ሊገባህ፣ አንተን ጀግና ማሳጣት፣ አንተን መሪ ማሳጣት ለምን ዓላማ እንደሆነ ግልጽ ሊሆንልህ ይገባል። አንዳንድ ሰዎች፣ አንድ ምሁራንን ባዮች የጠላት የጠላት ወዳጄ ነው፣ ስለዚህ ከ TPLF ጋር መስራት ለምንድን ነው የማንችለው የሚል የመከራከሪያ ነጥብ ሊያነሱ ይሞክራሉ። አዎ፣ የጠላት የጠላት ወዳጄ ነው። ግን የጠላት የጠላት ትናንት ጠላት በነበረበት ሰዓት ከቆመበት ማዕዘን ላይ እንደቆመ ነው ወይስ አሻሽሏል? ሸብረክ ብሏል? ለወዳጅነት ትንሽ ሰግደድ ብሏል ወይ? አላለም። ወያኔ የበለጠ መሬት አስፍቶ ሊወስድ ነው የመጣው። የበለጠ እንዲያውም ትናንት ምን ተሳስቼ ነው ስልጣኔ ያጣሁት? ለእድሜ ልክ አገኘው እዤ ቆያለሁ ያልኩትን ስልጣን ምን ተሳስቼ ነው ያጣሁት? ማንስ ነው ያሳጣኝ ብሎ ያንን ግምገማ ሰርቶ በማን ላይ የመጀመሪያውን በቀል ሊወስድ እንደሚችል ግልጽ ነው። ይህን ስልጣን ያሳጣው የሐምሌ 5ቱ የጀግናው የኮሎኔል ደመቀ ዘውዱ እና መሰል ጓደኞቹ ትግል ነው። ወልቃይቶችን ስላልጨረስኳቸው ነው ለዚህ ውድቀቴ ያበቁኝ። እነ ደመቀን አርጃቸው ጨርሻቸው ቢሆን ኖሮ፣ ጎንደርን በሙሉ አርጄ ቢሆን ኖሮ መሬቴንም ስልጣኔንም አላጣም ነበር። ስለዚህ አሁን በሚሄድበት ጊዜ እንዳያንሰራሩ አድርጌ ማጥፋት አለብኝ ብሎ ሂሳብ ሰርቶ ሊመጣ እንደሚችል ከጅምሩ እያሳየ ነው። ትናንት ከነበረበት ክሌም ካደረገው ቦታ ላይ ሳይሆን አልፎ መጥቶ ክሌም እያደረገ ነው። ስለዚህ ጎንደር አትተርፍም። ልጆችን ተገስጸ ወንድሞቻቸው ጋር እጃቸውን ከዘረጉላቸው ወንድሞቻቸው ጋር ወንድሞቻቸው እየተገደሉባቸው እንኳን ግድ የለም እሺ ለበቀል አንመጣም፣ አሁንም ያለምንም precondition አብረን እንኑር፣ ያለምንም ቅድመ ሁኔታ አብረን እንስራ፣ የምትፈልጉትን ስልጣን እንስጣችሁ እያሉ ያሉ ወንድሞቻቸው ጋር ታርቀው ጎንደርን እንዲያድኑ የጎንደር ሕዝብ ልትገስጽ ይገባል። ተናግራችሁታል። እነዚህ ሰዎች ብቻቸውን አይደለም። የተለያየ የጎንደር ተወላጅ ሆነው በውጭ ሀገር የእነዚህን ሰዎች በጎጥ፣ በሰፈር፣ በጓደኝነት፣ በዝምድና አይዟችሁ የሚሉ ሰዎች ሁሉ አሉ። እኔ ነገ አንገታችሁ ትደፋላችሁ በታሪክ ነገ፣ እውነቴን ነው። ነገ ለሚደርስብን ነገ ወያኔን ጎትተን አምጥተን የትናንትናው ብአዴን ወያኔን ጎትቶ አምጥቶ እንዴት እንዳደቀቀን እንዳጠፋን እየታወቀ ያ ቁስል ሳይድንልን አለሳዊ እንደገና ብአዴን ሆነን ጎትተን ወያኔን አምጥተን ሀገራችን ስናጠፋ ነገ ምን መልስ ልሰጡን እንደምትችሉ አይባኝም። ከባድ ነው፣ ከባድ ነው። ታሪክም ትውልድም ይመዘግባችኋል። ልጆቻችሁ ሁሉ የባንዳ ልጆች ነው የሚባሉት እና ይሄንን ብታስቡበት ይገባል ወንድሞች። ወደ ህሊናችሁ ተመለሱና ሰከን ብላችሁ የትም አያደርሰንም። ከወያኔ ጋር የሚደረግ አንሶላ መጋፈፍ ለጎንደር አደጋ አለው፣ ለአማራው አደጋ አለው፣ ብሎም ለኢትዮጵያ አደጋ አለው ብላችሁ ልታስቡ ይገባል። ምክንያቱም ወያኔ ምንጊዜም ወያኔ ነው፣ በምንም ተአምር አይለወጥም። በተለይ ደግሞ ስልጣኑን ላሳጣው እና መሬቴ ነው ብሎ በውሸት ክሌም የሚያደርገውን ወልቃይትን ያሳጣው ለጎንደር ሕዝብ በምንም ተአምር እንደማይመለስ ነው። ይሄን እያወቃችሁ የምታደርጉና የምትረዱ ከሆነ ጠላቶቻችን ናችሁ። ይሄን እንድታውቁት እንፈልጋለን። ጠላቶቻችሁ ናችሁ። የተከዜን ዘብ የምትገሉ ሰዎች ጠላቶቻችን ናችሁ። እነ ደመቀ ዘውዱን የምታካልቡና ለወያኔ ልታስመቱ የምትዘጋጁ ሰዎች ጠላቶቻችን ናችሁ። የጎንደር ሕዝብ ጠላቶች ናቸው። ይሄን እንድታውቁት ያስፈልጋል። ስለዚህ አንድ ላይ እንሆን፣ ወንድሞቻችንን እንቆጣ፣ ታርቀው በአንድ ላይ ጎንደርን ያድኑ፣ አማራውን ያድኑ። ጎንደር ሲድን አማራው ይድናል፣ አማራው ሲድን ኢትዮጵያ ትድናለች። ለዚህ ጉዳይ እንስራ፣ ለዚህ እንበል። አለዛም በታሪክ የምትታወቀው ጎንደር ለኢትዮጵያ ጥፋት፣ አማራው ጥፋት መነሻ እንዳትሆን እሰጋለሁ። በዚህ ጥቁር ነጥብ ጎንደር እንድትነሳ በፍጹም አልፈልግም። እውነት ለመናገር ከሆነ በጎንደርነቴ በጣም ስኮራ የኖርኩትን ያክል በጎንደርነት አሁን አንገቴን ደፍቻለሁ፣ አፍሬያለሁ። ሌሎችም ያፈሩ እንዳሉ እገምታለሁ። እንዴት ለሌሎች ሁሉ ምሳሌ የነበረው ጎንደር ትናንትና እኮ እነ ደመቀ ዘውዱ ያንን ገድል ሲፈጽሙ ምን ይባል ነበር? ትዝ ይላችሁ ከሆነ ሱሪ ሊገዛ ሄደው አይ ሱሪ እዚህ የለም ጎንደር ነው ያለው፣ ጎንደር ሂዱና ግዙ ሱሪ ይባል ነበር። ያ ሱሪ የለም አሁን ጎንደር ውስጥ። አያሳፍርም? አያሳፍርም? ለጎንደር ይሄ ስም ሲሰጣት ችን ወልቋል። በፍጹም ወንድም ወንድሙን እየገደለ ጠላትን ተሸክሞ የሚመጣ ሰው ካለ ጎንደሬ ካለ በቃ ጎንደሬ ጎንደር የለችም ሙታለች እንደሚባለው በሀገራችን ሀገር ሲያረጅ ጃርት ያበቅላል እንደሚባለው ሀገራችን አርጅታ ጃርት እያበቀለች ነው። ጎንደር ያ የጀግኖች መወለጃ ሀገር እና ሁላችንም በውጭ ሀገር ሆናችሁ ስለውጥ የምትደግፉ፣ በይፋም የምትደግፉ፣ በሚዲያ የምትደግፉ እባካችሁ ስለ እግዚአብሔር ስለተሰዉት በተሰዉት ወንድሞቻችን ስም እንለምናችኋለን። ይብቃ። ነገም ለታሪክ ተጠያቂ እንዳትሆኑ እባካችሁ አቁሙና ወደ ቀልባችሁ ተመለሱ። በጥቅም ተደልላችሁ ወንድሞቻችሁ የምትገሉና የምታስገድሉ በ20 ደቂቃ ውስጥ ጎንደር ውስጥ ያለውን የአፋር ኃይል እናጠፋለን ብላችሁ የምትደነፉ እኩዮች እባካችሁ በቃችሁ፣ በቃችሁ፣ ይበቃችኋል። ዘላለም አትኖሩ፣ ግን ታሪካችሁንና ቤተሰባችሁ ገላችሁን እየሄዳችሁ ያላችሁት እና ይሄ ይብቃችሁ። በእግዚአብሔር ስም እንለምናችኋለን። በሞቱት ወገኖቻችን ስም እንለምናችኋለን። ጎንደር እምቢ ካሉህ ለዚህ ልጆች ላይ ልትቆጣ፣ ልትነሳ፣ ልትገስጽ ይገባል። አንተን ነው ይዘው ገደል እየገቡት ያሉት። አመሰግናለሁ።
እጅግ
አንድ ደቂቃ ተጠቅም አንድ ሀሳብ ልስጥ።
እሺ፣ አቶ አዱኛ እሺ።
ጥሩ፣ አንድ ደቂቃ አልወስድም። እኔ ስጋቴን ነው የምናገረው። በተለይ ይህንን የክረምት መግባትን ተከትሎ ህወሓት አሁን ዙሪያውን ጎንደርን ለመውረር እየተዘጋጀ ነው ያለው። በዚህ ሰዓት እርስ በርስ የምንገዳደልበት፣ እርስ በርስ የምንጠፋፋበት ሰዓት ሳይሆን የኃይል አሰላለፋችንን የምናስተካክልበትና የጎንደርን ህዝብ ከሞት ከመፈናቀል የምንታደግበት ወቅት ነው መሆን ያለበት። ለወንድሞቼ በተለይም ለነ ሀብቴ፣ ለነ ሳሙኤል፣ ለነ ዮሐንስ ንጉሱ፣ ለሌሎቹም እንዲሁ ምክንያታዊ ባልሆነ ነገር ለሚነዱት ወንድሞቼ በሙሉ የማስተላልፈው መልእክት ወደ ቀልባችሁ ተመለሱ፣ ወደ ህዝባችሁ ተመለሱ። ከታሪካዊ ጠላት ከሆነው ህወሓት ጋር እያደረጋችሁት ያለው ነገር ትክክል አይደለም። በኋላ በባንዳነት ያስጠይቃችኋል። ለነሱም ለቤተሰባቸውም ለልጆቻቸውም የሚያወርሱት ነገር ቢኖር ባንዳነት ነውና ይህንን መልእክት ማስተላለፍ ፈልጌ ነው። Thank you።
አመሰግናለሁ አቶ አዱኛ። ፍቅረ ማርያም ወደ እርስዎ ልምጣ።
ብዙ አላበዛም። አባቶቻችን ታሪክ ሰርተዋል። እኛ ተጨማሪ ታሪክ መስራት ቢያቅተን የአባቶቻችን ታሪክ መጠበቅ ግዴታችን ነው። አሁን ግን እኛ ታሪካቸውን እያበላሸን ነው። ሰው ታሪክ መስራት ቢያቅተው እንዴት የተሰራ ታሪክን ያበላሻል? ታሪክን መጠበቅ ቢያቅተው እንዴት አባቶች የሰሩትን ታሪክ መጠበቅ ቢያቅተው ለማበላሸት እንዴት ይታትራል? እባካችሁ የራሳችሁንም የሀገራችንም ታሪክ አታበላሹ አንዱ ነው። ሁለተኛው ያበላሻችሁትን ታሪክ አበላሽታችኋል። ቢያንስ ግን መጠገን በሚገባችሁ ስብራት ፈንታ ሌላ ስብራት አትፍጠሩ። ማለት ቁርሾ አትፍጠሩ። ሰው አንዳንድ ጊዜ ከተገዳደለ ያ ግድያ ለቤተሰቡ ለህብረተሰቡ ጭምር እየተረፈ ነው፣ የማይታረቅ እየሆነ ነው። ይህንን ሁሉ አስቡ። ነጋችሁን አስቡ፣ ልጆቻችሁን አስቡ። የእናንተ ስሜት የእናንተ ያልተገደበ ምኞትና ስሜት የብዙ ሰዎችን ህይወት የሀገራችን ታሪክ ህልውናችን ጭምር እየተፈታተነ ነውና ወደ ቀልባችሁ ተመለሱ። በስም የተጠሩት ወንድሞቻችን አርበኛ ሀብቴ ወልዴ፣ አርበኛ ሳሙኤል ባለድል እና አርበኛ ዮሐንስ ንጉሱ ካላቸው ኃላፊነት አንጻር ለግድያ ምክንያት የሆነው የነሱ እዝ መሆኑን ነው። ያሉበት ኃላፊነት ሳሚ ወታደራዊ አዛዥ ነው። ሀብቴ ዋና ሰብሳቢ ነው። ይህንን በፕሮፓጋንዳ የሚነዛው ደግሞ የህዝብ ግንኙነቱ ነው። ይህንን የመቆጣጠር ኃላፊነት ሲኖርባቸው እነሱ ጭራሽ ተልእኮውን ወስደው የውክልና ጦርነት እያደረጉ ነው ያሉት። ይህ በከፍተኛ ሁኔታ የምትመሩትን ሰራዊት ያላችሁበትን የቦታ ታሪክና ሀገራዊ ማንነት የማይመጥን እጅግ አሳፋሪ ስራ ነው። እውነት በእናንተ አፍሬ ያለው እውነቱን ለመናገር የእናንተ ወንድም መባል ለእኔ ያሳፍረኛል፣ የእናንተም ልጅ መባል ያሳፍረኛል። እውነት ለመናገር በዚህ ሰዓት አባቶቻችሁ ልዩነት ሲፈጠር፣ በመካከላችሁ የጓዳዊ ልዩነት ሲፈጠር ችግሮቻችሁን ይፈቱበት የነበረውን ስርዓት ተመልሳችሁ እዩት፣ ቃኙት። እንዴት ከወንድሞቻቸው ጋር ተግባብተው ተመካክረው ልዩነት ሲፈጠር እንኳ እንዴት በጥበብ ችግሮቻቸውን ፈተው ሀገርን ሊያሻግሩ የሄዱበትን ርቀት ወደኋላ መለስ ብላችሁ እዩት። ጠላቶቻቸውን ማርከው ከማረኩ በኋላ እግሮቻቸውን የሚያጥቡ አባቶች አሳድገዋችሁ እናንተ የገዛ ወንድሞቻችሁን የኔን ሀሳብ አልተቀበሉም በሚል በተራ የርዕዮተ ዓለም ልዩነት ሳይኖር ስትገሉ እጅግ ያሳፍራል። ወንድሞቼ እባካችሁ ወደ ቀልባችሁ ተመለሱና ከወንድሞቻችሁ ጋር አንዱ ናችሁ፣ ለሀገራችሁ መልሳችሁ ታሪክ ስሩ ማለት እፈልጋለሁ። አመሰግናለሁ።
አመሰግናለሁ አቶ ፍቅረ ማርያም። እንዲያው በመጨረሻ አቶ ፋሲል አጭር ነገር እንዲያስተላልፉ እድል ልስጠዎት።
መልካም። እኔ እንደው በመጨረሻ ማስተላለፍ የምፈልገው የሁለቱ የፋኖ አመራሮች፣ የሁለቱ አመራሮች ሰከን ባለ ሁኔታ ተቀምጠው ልዩነታቸውን በውይይት እንዲፈቱ፣ ያለፈው አልፏል፣ የተፈጠረው ነገር ተፈጥሯል። ከዚህ በኋላ ሊደገም በማይችል መንገድ ለወጡበት ዓላማና ዓላማ ብቻ ታምነው፣ ልዩነት ሊኖር ይችላል፣ የተያዘው ትግል ነው። ልዩነትን ወደ ጎን ትተው ግን ለዓላማቸው ብቻ ትኩረት አድርገው እንዲታገሉ፣ ለጠላት መጠቀሚያ እንዳይሆኑ፣ ለጎንደር የሚመጥን ተግባር አባቶቻችን ችግር ሲገጥማቸው በሚፈቱበት መንገድ ችግራቸውን እየፈቱ በአስቸኳይ ከገቡበት ችግር ወጥተው ለትግሉ ብቻ ትኩረት እንዲያደርጉ ዲያስፖራዎች በተደጋጋሚ ተናግረናል፣ በተደጋጋሚ ለምነናል። ከዚህ በኋላ እናንተ መሳሪያ ይዘው ከሚተኳኮሱት ይልቅ እንዲጠፋፉ መንገድ የምታመቻቹ፣ በ financial የምትደግፉ እንድታርፉ እንለምናቸዋለን። መለመን ብቻም ሳይሆን ከዚህ በኋላ እንታገላቸዋለን እስከ ማንነታችሁ ድረስ ማለት ነው። እና በዚህ መንገድ ተቆራርጠን መታገል ካልቻል አሁን ከገባንበት እንድንጠፋ ከታቀደበት የምናመልጥበት መንገድ የለምና አንድ ሁነን ተሰባስበን ልዩነታችን ወደ ጎን ትተን ትኩረት ለትግሉ እናድርግ። አመሰግናለሁ።
አቶ ፋሲል አመሰግናለሁ። ሁላችሁንም እንግዲህ ለነበረን ቆይታ በተመልካቾቻችን አድማጮቻችን ስም ከልብ አመሰግናለሁ። በተለይ ደግሞ እንግዲህ የእናንተን ሀሳብም debunk ለማድረግ ከሌላ ወገን በተለይ ደግሞ ሀሳብ አለኝ ወይም ደግሞ ተቃውሞ አለኝ ብሎ የሚመጣ አካል ካለም ለማስተናገድ በሚዲያችን ስም ዝግጁ ነን። የጣና ቴሌቪዥን እንግዲህ በተለይ የፋኖ ትግል የአማራን የህልውና ትግል አክብሮ በዋናነት ማዕከላዊ cause ኡ ላይ መሰረት አድርጎ ትግሉ በአጭር ጊዜ የማህበረሰብ በተለይ ደግሞ ያገኘውን ቅቡልነት ጭምር አንጠባጥቦ እንዳይጨርስ ለማድረግ በየአካባቢው የሚደረገውን እገታና ዝርፊያ ጭምር በመቃወምና በማጋለጥ ትልቅ ስራ እየሰራ ያለ ሚዲያ ነው። ለአንድነቱም ቢሆን እንግዲህ ለአንድ ወገን ብቻ ሳይሆን ለሁሉም ወገኖች ድምፅ በመሆን መረጃዎቻቸውን በማድረስ ረገድ የበኩሉን እየተወጣ ነው ያለው። መገዳደል እንዳይኖር ብልጽግና የሚባለው ጠላት ላይ ብቻ ትኩረት ያደረገ ትግል እንዲኖር በማድረግ ረገድ የበኩሉን እየተወጣ ያለ ሚዲያ ነው ማለት ነው። ከዚህ በኋላም እንግዲህ በሌላ በኩል ደግሞ ሀሳብ አስተያየት አለኝ ወይም ደግሞ ይህንን ሀሳብ debunk አደርጋለሁ ብሎ የሚመጣ ካለ ሚዲያችን ለማስተናገድ በሩ ክፍት መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። እንግዶች እንግዲህ ሰዓታችሁን ሰውታችሁ ከተለያየ ዓለም ዳርቻ ሆናችሁ ይህንን ፕሮግራም በተለይ ማህበረሰባችን አሁን ያለበትን ወቅታዊ ሁኔታ ጎንደር ከዚህ የቀውስ ጊዜ መውጣት ካልቻለች ወደፊት የሚገጥማት ነገር በጣም ከባድ ነው ብላችሁ ተረድታችሁ ለሕዝባችሁ ያላችሁን ሀሳብ ለማካፈል ስለመጣችሁ በአድማጭ ተመልካቾቻችን ስም ከልብ አመሰግናለሁ። ለነበረን ቆይታ አመሰግናለሁ። ክብር ይስጥልኝ።
እኛም እናመሰግናለን ወንድማችን፣ ኑሩልን።
እናመሰግናለን ወንድማችን አማረ፣ እንዲሁም ጣና ሚዲያን በጣም እናመሰግናለን። በርቱልን፣ ኑሩልን። የምታደርጉት ተጋድሎ
ጣና ሚዲያና አዘጋጆችን ከልብ አድርገን እናመሰግናለን። ለአማራ የምትሰጡ ድምፅ በመሆን የምታደርጉትን ተጋድሎ ሁሉ እጅግ አድርገን እናደንቃለን። በዚሁ ቀጥሉበት። እናመሰግናለን። አማረ፣ እግዚአብሔር ይስጥልን። እናመሰግናለን።
እናመሰግናለን።
በዚህ ቃለ ምልልሳችን የተለየ አስተያየት ያለው አካል ወይም ስሜ በክፉ ተነስቶብኛል የሚል ሁሉ ቅሬታውን ለማስተናገድ ጣና ቴሌቪዥን በራችን ክፍት መሆኑን ከወዲሁ ልናረጋግጥላችሁ እንወዳለን።